እርግጠኛ ነኝ። የኛ ጀግና በርታ። እንደውም እሱን እንኳን አንቃችሁ ነው የምትይዙት፣ ኢንሻአላህ አንቃችሁ። እና አውቆ ለመሸወድ ፈልጎ እኔ ከሱ ጋር ከተገናኘሁኝ 3 አመቴ ነው፣ አላቀውም። 3 አመት ጊዜ ነው እንጂ እኔ ከዛ በፊት ከዛ በኋላ አውቄው አላቅም። ከሱ ጋር ተለያይተናል። ከሱ ጋር ምንም አይነት ወንጀል ሰርቼም አላቅም። አሁን ቢሆን ወንጀል የሰራሁኝ አይደለም ብለዋል። ግን እሱ እዛ ምንድን ነው ሆቴል ተከራይቶ እንዲኖር ጥቆማ ያደረገችው፣ ሙሉ information የሰጠችው፣ ባለፈ ልጅቷ ታሞባት ውጭ ሀገር ሂዳ እንድታከም የተደረገላት ሴትዋ ነው። ባሏ ያው ታስሯል። ምክንያቱም ዋና እድልን ያገተ እሱ ሰውዬው ነበረ። ስለዚህ ባሏ ሲታሰር ያው ዘላለም ዘገየ ቃል ገብቶ ነበረ። እኔን አሳክማታለሁ ልጅቷ፣ ባለኝ አቅም ተባብሬ ድጋፍ አድርጌላችሁ አሳክማታለሁ ብሎ ቃል ገብቶ ነበረ። ቃሉ ደግሞ በተግባር ፈጽሞታል። ከዶክተሮች ጋር ተመካክሮ ሁሉ ነገር ልጅቷ አሁን በ15 ቀን ውስጥ ከሀገር ወጥታ እንድትታከም ሁሉ ነገር አስተካክሎላታል። ዘላለም አላህ ይስጥህ፣ ወላሂ አላህ ይስጥህ። በጣም ነው ደስ ያለኝ የነበረው በዛ ሰዓት ቪዲዮ ቀርጸው ፌስቡክ ላይ ወይም ዩቲዩብ ላይ ሊለቁት ምንድን ነው 10,000 ብር 15,000 ብር እየጠየቁኝ ነው ብላ በጣም ያለቀሰች ነው የተናገረችው የነበረው። ወላሂ በጣም ውስጤ ነካኝ የነበረው፣ ምክንያቱም የተያዘበት ሰው ነው የሚያውቀው። አንድ ቪዲዮ ቀርጾ ለመልቀቅ ይህን ያህል ብር መጠየቅ፣ በዛ ላይ ደግሞ በሽተኛ ልጅ ይዘው ገና በዛ ላይ 10,000 ብር። ቪዲዮን እኮ ብር የሚቆጥርላችሁ ለእናንተ ነው እንጂ እኮ ለእነሱ አይደለም። እና በዛ ሰዓት በጣም ነው የተሰማኝ የነበረው። ግን ዛሬ ዘላለም ሁሉ ነገር አስተካክሎ ልጅዋ ይዛ አረብ ሀገር ሂዳ እንድትታከም፣ አረብ ሀገር አልኩኝ፣ ውጭ ሀገር ሂዳ እንድትታከም አድርገዋል። ዘላለም አላህ ይስጥህ፣ በረካሁን ነገ በልጆት የምታገኘው ነገር አላህ ያርግልህ። ወላሂ በጣም ነው ደስ ያለኝ። ስለዚህ እሷ ናት ይሄ አረመኔ የሆነ የመስፍን ተከታይ ወይ የመስፍን ተላላኪ የሆነ ሰውዬው ያለበት ቦታ እንድትና ሂደው እንትኑ ሆቴሉን የተከራይቶ እንደሚኖር የት እንደሚያድር እሷ ናት ሂዳ የጠቆመችው። ምክንያቱም ቤት ተከራይቶ መኖር አይችልም፣ አይፈልግም ነው ያለችው። አይፈልግም፣ ምክንያቱም ገብቶ ሲወጣ ሁሉም ሰው ስለሚያየው እዛው ስራ ማታ ማታ ነው የሚሰራው፣ እዛው ነው ተከራይቶ ነው የሚያድረው። ከዛ ወጥቶም አያውቅም። ለእሱም ብዙ ጋርዶች አሉት። ውጭ ወጥቶ ወይም ሌላ ቦታ ተከራይቶ መኖር አቅቶት አይደለም፣ ብዙ ብር አለው። ግን ውጭ ሌላ ቦታ ሂዶ መከራየት ወይ ተከራይቶ የሚኖር ከሆነ እንዲህ የሚገኝ ስለምታውቅ ነው። ስለዚህ ለባሌ የሚያሰራው እሱ ነው። ደውሎም ይሄን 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 ነገር አሰራ፣ ይሄን ይሄን ነገር ስራ፣ ይሄን ይሄን ሰው አግት ብሎ እያንዳንዱ ነገር የሚነግረው ያ ሰውዬው ነው። ያ ሰውዬው የት እንዳለ እነግራቸዋለሁ ብላ ነበረ። ሄዱ፣ አገኙት። ከቤት ውጡልኝ፣ አላቃችሁም፣ እንዴት ሆቴሌ ድረስ ትመጣላችሁ? እናንተ ማናችሁ? እኔ እኮ ከእናንተ የበለጠ ጋርድ አለኝ፣ በአንዴ አንጠልጥዬ አውጥቼ መወርወር እችላለሁ ምናምን ብሎ ነው የዛተው የነበረው። ግን አሁንም ቢሆን እሱ ምንም ሊያምን አልቻለም። እኔ አላቀውም። ከዚህ 3 ዓመት በፊት ነው ማቀው ነበረው። ዱባይ ላይ እንዴት ወንጀል ይሰራል? ዱባይ ላይ ሁሉ ነገር በካሜራ በምን ምን የተያዘ ነገር አይደለም። ዱባይ ላይ ወንጀል መስራት አይቻልም። ኧረ የእኛ አበሾች አይደላችሁም እንዲህ ዱባይ ላይ መታችሁ የወንጀል ማአት ብትሰሩት በውስጥ ውስጥ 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 ሰውን ያስለቀሳችሁ። ምክንያቱም እኛ አበሻ ደፋር ነው፣ ምንም ነገር አይፈራም። አገራችን ላይ ወንጀል ሰርተው እንደፈለጉ ስለሚያልፉ እዚሁ ሌላ ሀገር ላይ ወንጀል ለመስራት ይሞክራሉ። ግን እጃችሁ እኮ ታገኛላችሁ፣ እያንዳንዳችሁ እጃችሁ ታገኛላችሁ። ምክንያቱም አረብ ሀገር ላይ እኮ በየቦታው ካሜራ አለ፣ በየቦታ security ካሜራ አለ። ምንም አይነት ወንጀል እኮ መስራት አትችሉም። ግን ችግራችሁ ምንድነው? ውስጥ በውስጥ ነው የምትሰሩት፣ ውስጥ በውስጥ ግን ምንም ቢሆን አታልፉም። ዱባይ እንደ ሀገራችን አይደለም። ሀገራችን እኮ ሰው ገላችሁ እኮ ዝም ብላችሁ ስታልፉ ነው ዝም የምትባሉት። 2 ዓመት 3 ዓመት ታስራችሁ ትወጣላችሁ። ምንም ነገር ግን እሱ ሁሉ ነገር ሊሸመጥጥ ነው የፈለገው። ዱባይ ላይ ወንጀል አይሰራም፣ እንደዛ አይባልም፣ እንደዛ አይባልም። ኧረ የትም እኮ የትም ቦታ ብትሄዱ እኮ ወንጀል መሰሩ እናንተ እኮ የትም ቦታ ብትሄዱ ማፈር የሚባል ነገር የለም። አታፍሩም። በቃ ምንም አይመስላችሁ፣ ምንም ነገር ህሊናችሁ አይወቅሳችሁም። ለምን እንደሆነ አላውቅም። ለማንኛውም ዘላለም እንደዚህ ጠንክረ ያ የጠቆረ ፊት ፈካ ብሎ በዚህ ልክ የነዚህ እነ ማህሌትን ወንጀል ለመስራት ተነሳስተህ እንደዚህ በመስራትህ እኔ በጣም ነው ደስ ያለኝ። እነ ማህሌት ደግሞ በቅርብ ተገኝተው ደስተኛ የምንሆንበት ጊዜ አላህ ቅርብ ያርግልን ኢንሻአላ። አሁንም ቢሆን ጠንክራችሁ መስራት አለባችሁ። እነዚህ ግብረአበሮቹ ወይም ጋርዶቹ ከተያዙ በኋላ እሱ እንደሚገኝ እርግጠኛ ነኝ። ዋናው ዋና የሁሉም ጠንሻሽ ወይ የሁሉም ሰው ህይወት እንዲያልፍ፣ ብዙ ቤት እንዲበከል፣ ብዙ ሰው እንዲታሰር ያደረገው መስፍን ስለሆነ መስፍን ደግሞ በእጃችሁ አግኝታችሁ በቅርቡ እናንተም ደስተኛ ሆናችሁ እኛም ተከታታዮችን ደስተኛ የምንሆንበት ጊዜ ቅርብ ያርግልን። በዚህ ነገር ደግሞ እንደምታደርጉት እርግጠኛ ነኝ። መስፍን እጁን አግኝቶ ለምን አደረግኩት እንዶ ቁም ስቀል ነው መስጠት ያለበት እሱ ሰውዬው። ግን ሀገራችን እንደዚህ አይነት ህግ የለማ፣ ህግ የለም። እሱም እርግጠኛ ነኝ ነገ በብር ይወጣል። በቃ ብር ነው ሀገራችን ላይ ሁሉ ነገር ብር ነው የሚንቀሳቀሰው። እሱም ብር ስላለው አይደል ይህን ያህል ህዝብ ህይወት የሚያልፈው፣ የዚህን ያክል ቤተሰብ የሚበተነው፣ ብዙ ሰዎች ህይወታቸው ትተው ቤታቸው ትተው የሚወጡት እኮ እሱ ብር ስላለው እኮ ነው። ስለዚህ ነገም እኮ እስር ቤት ቢገባ በብር ሊወጣ ይችላል። ግን ቢሆንም ይሄ ቅጣት መቀጣት አለበት። እነ ማህሌት ያንከራተተ ሰውየው እሱም መንከራተት አለበት፣ እሱም መቀጣት አለበት። በህጉ መጠን መቀጣት አለበት። ይሄ ነገር ደግሞ እናንተም እንደምታደርጉት እርግጠኛ ነኝ በእጃችሁ ይገባል። እናንተ ጠንክራችሁ ስሩልን፣ በርቱልን የእኛ ጀግኖች። እናንተ ምንም ነገር ማይበግራችሁ፣ ምንም ነገር ማይመስላችሁ፣ ሁሉ ነገር ፊት ለፊት መጋፈጥ ነው እንጂ እንደ እሱ ከጀርባ ተሸፍናችሁ ሽፋን አድርጋችሁ ብዙ ጋርድ ብዙ ሰው ገዝታችሁ አይደለም። እናንተ እኮ ህይወታችሁ መስዋዕትነት አድርጋችሁ ፊት ለፊት ነው የምትጋፈጡት። እሱ እኮ ጀግና ቢሆን እኮ ፊት ለፊት መጥቶ ነው ከእናንተ መጋፈጥ የነበረበት። ግን እሱ ፋራ ነው። በቃ በብሩ ነው ሁሉ ነገር የሚያሰራው። ለሰው ህይወት ማበላሸት ብቻ ነው ስራው። እንደ እናንተ አይነቱ ሀገራችን ያብዛልን። እንደምትይዙ ደግሞ እርግጠኛ ነኝ። ሰላማችሁን ይብዛ። ሁላችሁም እወዳችኋለሁ። አገራችን አላህ ሰላም ያርግልን። እንደዚህ አይነት አረመኔዎቹ ደግሞ አላህ ከኢትዮጵያ ምድር ያጥፋቸው። እቺ ልጅቷ ህፃን ልጅ የታመችበት እናት ልጇም አፍያ ሁና ደስተኛ ሁና ጤናዋ ተመልሶ ደስተኛ ሁና ኢትዮጵያ እንደምትመለስ እርግጠኛ ነኝ። አላህ አፍያ ያርግላት። ሰላም አለይኩም ወረህመቱላሂ ወበረካቱ።